ገብርኤል ለምን አላዳነም ራሱ?
የመጣው ይምጣ ይቅርታ አልጠይቅም ብላለች። ለምንመልሰው አጸፋዊ መልስ ኃላፊነት ውሰዱ የሚሉ በርካታ የኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ነን ያሉ እየተደመጡ ነው። እሱም እናትየዋን ከኛ ጋር ናት፣ ምንም ይቅርታ አንልም፣ እኛ አላጠፋንም በሚል በወኔ ተሞልተውም ምላሽ ሰጥቷል።
ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም ሀሳብና አጀንዳ አድርጋችሁ የምታራምዱ
ማከብራት ቤተክርስቲያን ናት።
ይህች እህት የድንግል ማርያምን ስዕለ አድኅኖ ፈጽሞ ማድረግ በሌለባት መልኩ አጨማዳለች፣ ጥላለች፣ ቀዳለች። የኦርቶዶክስ ቁጣ ጨምሯል። ጉዳዩ የበለጠ ጠንከር እንዲል ያደረጉት ጽሑፎችን የያዙ በበርካታ share የተደረጉ ባሉ ጽሑፎች ደግሞ ሁለቱም ለፍርድ እንዲቀርቡ ዘመቻ ተከፍቶባቸዋል። ከዚያም ከዚህም እሱም በግልጽ ልጅቷም በዮኒ ማኛ በተባለ የቲክቶክ ገጽ ተገኝታ አነጋጋሪ ምላሽ መልሳለች።
ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱም መልሷል። ነገሮች ቀስ በቀስ ወዳልተጠበቀ መስመር እያቀኑ ነው። ለምን በዚህ መንገድ የማናውቃቸው ሁሉ ሰዎች ይህንን ጉዳይ ከዳር ዳር አራገቡት? ከጀርባ ያለው ጉድ ምንድን ነው? ነገሩን መመርመር ያዋጣል። እነ ጋዜጠኛ ቴዎድሮስ ተክለአረጋይን ጨምሮ በርካታ ጠንከር ያለ አነጋጋሪ ጽሑፍ አጋርተዋል። እነማን ምን አሉ? ብዙዎች ከነዚህ ጽሑፎች ስር ገብተው ሀሳባቸውን እየሰጡ ነው። ኮመንቶቻቸው እጅግ በጣም ከባድ ነው።
አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲተ አምላክ ጉዳዩን
ሴቷ አዎ ቴዎድሮስ ተክለአረጋይ ጋዜጠኛው ይሄንን ጽፏል። ብዙዎች ተቀባብለውታል። እቺ በምስሉ ላይ የምትታየው ሴት በዋነኝነት የአእምሮ ጤንነቷን እጠራጠራለሁ ይላል ቴዎድሮስ ተክለአረጋይ ጋዜጠኛው። ቀጥሎ አደንዛዥ እጽ አብዝታ ተጠቅማ እንዳይሆን እሰጋለሁ። ይሁን እንጂ ይህ ግምትና ስጋት ነው። ይህ ሕግ ያለበት ሀገር ነውና የሰውን እምነት ባልተገባና በኖረኛ ቃላት አጠቃቀም በመግለጿ ለሕግ መቅረብ እንዳለባት አምናለሁ። ይሁንና ሂደቱ ከስሜታዊነት በራቀ መልኩ መፈጸም እንዳለበትም አምናለሁ። ድርጊቷ ምንም በማያጠያይቅ መልኩ ወንጀል ነው። ወንጀሉ ደግሞ ብዙዎቻችን ስሜታዊ በሚያደርግና ሕይወታቸውን ጭምር ሊሰጡበት በሚፈቅዱበት የሃይማኖታቸው ጉዳይ ላይ የተፈጸመ ነው። ልጅቷ በምን ስሜት ተነሳስታ ይህን ጥፋት እንደፈጸመች ፍርድ ቤት ያጣራና ፍርድ ይስጥ። ወደ ወንዱ ደግሞ ጋዜጠኛው ቴዎድሮስ ተክለአረጋይ አዎ ብዙዎች የተቀባበሉትን ጽሑፍ እንዲህ እያለ ይቀጥላል። ወንዱ ይህ በቪዲዮ ላይ የሚታየው ወጣት ምናልባት የልጅቷን አነጋገርና ድርጊት በፈጠረበት ንዴት ቤቷን አፈላልጎና ካሜራ ደቅኖ በመግባት በስሜታዊነት ከጉዳዩ ጋር ምንም ግንኙነት የሌላት የጥፋተኛዋን እናት እናትየው ላይ ያልተገባ የስሜት ጉዳት አድርሷል። ቤቱ ውስጥ ጥፋተኛዋን ወጣት አግኝቷት ቢሆን ምን ሊያደርጋት ነበረ? ይጠይቃል ቴዎድሮስ። ይዞ ለሕግ ሊያቀርባት ወይስ የራሱን ፍርድ ሊፈጽምባት? ወጣቱ ቤት ሲገባ ተፈላጊዋ እንደሌለች አውቋል። ጥፋተኛ ያልሆነችን ምስኪን እናት እንደዚህ በሲቃ ተሞልታ ስታለቅስ እያየ መቅረጽ ለምን አስፈለገው? እሺ እሱስ ወንድ ስለሆነና ቤት ውስጥ ወንድ ባለመኖሩ በጉልበቱ ተመክቶ እየቀረጸ መቼም አባት ወይም ወንድሟ ቢሆን እንዲህ አያደርግም። እናትየዋን አስፈራራ። ለምን ያለ ፈቃዷ የቀረጸውን ቪዲዮ ለሕዝብ ማቅረብ አስፈለገው? ነውር የሌላ ሲሆን ጥፋት የኛ ሲሆን ምንም ያልሆነ አይሆንም። ነውር ከየትም ቢመጣ ማውገዝ አለብን። የልጅቷን ድርጊት የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ያልሆኑም አውግዘውታል። ውግዘቱ ተገቢ ነው። ልጅቷ በተሳሳተ እምነት አድራጊውም ሆነ ባልተገባ ባዕድ ስሜት ተገፋፍታ የሚለውን እሱን ሕግ ያጣራው። ተከሳና ከተገኘችበት ተፈልጋም ቢሆን ለሕግ መቅረብ አለባት። በዚያው ልክ አንዲት ምስኪን እናት በማናለብኝነት አሰቃይቶ ያለ ፈቃዷ ቪዲዮ ቀርጾ ለሕዝብ በማቅረቡ ወንድም ተከሶ ለሕግም መቅረብ ይኖርበታል።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠ
የትኛውም የወንጌል አማኞች ያደረግሽውን ፎቶ ጨምድደሽ የጣልሽውን ወይ የቀደድሽውን ካለ የቀደድሽውን እሱን አግባብ አይደለም። ለሕዝባችን ክብር ስትይ ላታደርግ ይገባ ነበር።
የእናንተ እናት ብትሆንስ? በእውነቱ የዚችን ሴት አሰቃቂ ምስልና ድምፅ ከአይምሮዬ ሊጠፋ አልቻለም። እናት የልጅን ፎቶ እያሳየች ይቺን የመሰለች ልጅ እንደዚህ የሆነችብኝ፣ ይቺን አይደለም የምታዩት፣ በሽተኛዋ ልጄንም ነው የምታዩት፣ አረ ድረሱልኝ እያለች ታለቅሳለች። ለልጇ ሕመም ጸበል እየተጠመቀች እንደሆነ ትናገራለች። እናት ራሷ ማህተብ ያሰረች የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታይ ናት። ልጅ በዋነኝነት ያንቋሸሸችው የእናቷን ሃይማኖት ነው ማለት ነው። ይቺ ሴት የእያንዳንዳችን እናት ብትሆንስ? እናት ልጇን ለምን የዓለም ቁጥር አንድ ተፈላጊ ሽብርተኛ አይሆንም? እናት የልጇ ደህንነት እንጂ የተፈጠረው ሁኔታ አያሳስባትም። ይቺ እናት ላይ ይህ መንሰፍሰፍን የታየው ማንም ከእናት የተፈጠረ ሰው በዚች ምስኪን እናት ላይ ያለ ጥፋቷ መጎዳት ላያዝን አይችልም። ይቺ ልጅ ለምን ለዚህ ሐዘን አልተሰማትም? ይሄ ልጅ ለምን ለዚች እናት ሐዘን አልተሰማውም? አብረውት ያሉት ቢያንስ ቪዲዮ የቀረጹት ሊሆኑ ይችላሉ። ሰዎችስ እንዴት ሌላ ቢቀር የተቀረጸው እንዳይለቀቅ አላደረጉም? ይህ ወጣት ሐዘኔታ ቢሰማው ቀርጾም ማስፈራርቶም በመጨረሻ ላይ ጥፋቱን እንደ ጀብድ ማህበራዊ ሚዲያ ላይ አይለጥፍም ነበረ። በመሆኑም ሁለቱም ለሕግ ቀርበው ፍርድ ቤት የሚሰጣቸውን ውሳኔ መቀበል አለባቸው። አጥፊ የእኛ ወገን በመሆኑ ብቻ ከተጠያቂነት አናድነውም። ሌላው ሲያደርገው ነውር የሆነን ነገር እኛ ወይም የእኛ ከሆነ ሰው ቢያደርገውም ነውር ነው። ከሰሞኑ የአሜሪካ ውስጥ ቻርሊ ክሪክን የገደለው ወጣት ለአሜሪካው የደህንነት ተቋም የጠቆመው የራሱ የገዳዩ አባት እንደሆነ ተናግሯል። እኛም በየትኛውም ሁኔታ ውስጥ ብንሆን ከፍትህ ጎን እንቁም። ጥፋትን አበርታ። ሁለቱም ለሕግ ቀርበው ፍርድ ቤት መወሰን ያለበትን መወሰን አለበት ብለን እምነታችንን እናስተላልፋለን።
ዳጊም የትኛውም የወንጌል አማኞች ያደረግሽውን ፎቶ ጨምድደሽ የጣልሽውን ወይ የቀደድሽውን ካለ የቀደድሽውን እሱን አግባብ አይደለም። ለህዝባችን ክብር ስትይ ላታደርግ ይገባ ነበር። በቃ ግን አደረግሽው። ደግሞ ካደረግሽው በዚህ ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዘቅዝቃ ትሰቀልልኝ ብለው አይሉም። ነፍሰ ገዳዮች የሆኑ በሀገር ውስጥም በወንጀል የሚፈለጉ ሰዎች ሸሽተው ካናዳ ሀገር ገብተው እነሱ ናቸው መግለጫ ሰጥተው ሰዎችን የላኩብሽ በአንድም በተዘዋዋሪ መንገድ። ሌላኛውም አውሮፓዊን የት ሄደው ነው አለ። የሁለቱንም ቪዲዮ ይዣለሁ እጄ ላይ ማለት ነው። ስለ አንደኛው በደንብ መረጃ መጥቶልኛል። ግን አንቺ ይቅርታ ጠይቂ፣ ህዝባችን ይቅርታ እንደሚሰጠሽ ምንም ጥርጥር የለም። ደግመሽ እንደዚህ እንዳታረጊ ፎቶን የሚሆን ስዕል ይሄ ነው ብለን የምንልሽ። ተባረኪ። ወንድሞች የሚሉት ካለ ይበሉና ግን የሚያወሩን ካለ፣ የምታወሩን ሰዎች ካላችሁ ኑና የማርያም ስዕል አድህኖ ብላችሁ የምትሉት፣ ስዕል አድህኖ ማለት የሚያድን ስዕል አይደል ያላችሁት? ራሱን ከቀዳጅም ይሁን ከጨምዳጅ እጅ ራሱን ያላዳነ ስዕል አንተን ሊያድንህ እንደማይችል ዓለም አይቷል፣ ዓለም አውቋል ማለት ነው። እና በዚህ ጉዳይ ላይ የምታወሩን ካለ በእውቀት ኑና አውሩን። በእውቀት እኛ ፎቶ አንጨመድድም፣ ፎቶ አንቀድም። ያደረጉ ሰዎችንም ይኸው እንደዚህ እየተቃወምን ነው። ትምህርቱን ግን እንቃወማለን። ትምህርቱን ከሰው ልብ ውስጥ እንቀደዋለን፣ በእግዚአብሔር ቃል እውቀት ማለት ነው። ያን የምንለው። Thank you። ቀጥሉ።
ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ። Still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነገር ያለው። Okay እርምዬ ወጣ። Anyways በውስጥ አወራለሁ። እሺ፣ ሶፋ ሸጬ ድርጅቴን ዘግቼ ነው፣ በዛ ብር ነው ደህንነት ልጀምር የነበረው። My plan was that. So that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነኝ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው። ታመሜ ድጋሜ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት። ታማሚ check up አለብኝ። እሺ ይቅርታ።
አንድ ጊዜ።
ስለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻውል ይቅርታ።
ለምን መሰለህ ዮኒ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቅና ከዛ በኋላ ታብራሪያለች።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም። Serious ችግር መጀመሪያ ግን seriously
መጀመሪያ ይቅርታ በይ። ፕሮቴስታንትም እንዲሰደብ አንፈልግም። በአሁንም
እኮ ይቅርታ የምጠይቀው ብዙ በመጀመሪያ
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨምደድ ትክክል አይደለም።
ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል።
በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር፣ ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው። ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, post ቺው፣ ችግር የለውም መ post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, አሁን ቪዲዮ ራሴን ቀይሬ
የይቅርታው፣ ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ።
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመኩም። ይሁን አልተጠመኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው። በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ነው ጠይቃለሁ ሳይሆን በይ።
አሁን ልበል። በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው።
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም። በሻም የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን፣ ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይህን ያህል ነው የምወደው።
እንደ አምላክ የሚያዩዋት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
Anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔን መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ፣ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ
ኧረ ይቀባጥ ምድረ ዱርዬ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱ እንኳን ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው። በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር።
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር ላለ ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ። እሱን
ለውም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረኪ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ ስላዘናችሁ፣ ስላሳዘንኳችሁ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጨምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች ብዙ በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ፣ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ እኔ በ100% አረጋግጬ ክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለች እና የግድ ትታሰር ብሎ የሚል ልብ ሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት
Ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, post ቺው፣ ችግር የለውም post።
እሺ፣ ነገ ጠዋት immediately post አለሁ። Immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, አሁን ቪዲዮ ራሴን ቀይሬ ነው።
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ፣ አሁን ማለት
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ።
እሺ።
ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ሲጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁን አልተጠመቅኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው።
ኦርቶዶክስ
በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ረስተውታል። እነሱ ስዕል አስደግፈው ስለሚከተሏት እንጂ እኛም የምንወዳት የምናከብራት እንጂ የምንሰግድላት ምናምን የለችም። የምናከብራት የምንወዳት የኢየሱስ እናት ብጽዕት የሆነች ቅድስት ድንግል ማርያም አለች አለች፣ የለችም የሚል እምነት የለንም። ግን እናንተ ስለወሰዳችኋት እኛ ኢየሱስን ወስደናል፣ እሱ ነው የሚያድነን። እናንተ ደግሞ እሷ ታድናለች ብላችሁ ወስዳችኋል፣ መብታችሁ። በዚህ ነገር ላይ ግን directly አንቺ እዚህ ላይ ይቅርታ ጠይቂ። Directly that's
አሁን እጠይቃለሁ። አሁን
ይቅርታ በይ እያለች ነው። ጠይቃለሁ ሳይሆን በይ።
አሁን ልበል።
አዎ።
በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው
በቃ ይቅርታውን ነው ተይው። ሌላውን ተይው። ሌላውን አይሰሙሽም። እኔን እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም። በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ እጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን፣ ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይህን ያህል ነው የምወደው።
እንደ አምላክ የሚያዩዋት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
Anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት Fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ ቤተክርስቲያኗ እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ።
ኧረ ይቀባጥ
አባቶችን አጥፍቻለሁ።
አዎ፣ እነሱም ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው። በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር
እሺ።
ስትማሪ ነው more በዛ ነገር ላይ መነጋገር ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱን ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ። ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ። አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live መግባት ምን ምን ውስጥ እንዳትገቢ፣ ያችን የይቅርታ ቪዲዮ ብቻ ለመላው ኢትዮጵያዊ
ኧረ እለቃለሁ።
ስሪ። እሱን ነው የምለው።
እሰራለሁ። እሺ። ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ።
ትክክል። ምክንያቱም ወንጌላዊ ይህን አለ።
በእኔ የተነሳ እኔ አይደለሁም ሲጀምር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመቅኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረኪ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሀሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮውን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞም በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን ነው? ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲታ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲታ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ።
የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ፣ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዴን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል የሚያንቋሽሽ በትዕቢት የሚናገር ስብዕናም የለኝም። እንደ ተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽ ነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ። ሐሳቤ ሐሳባችሁ የሆነ ባለማተቦች ግን ጣታችሁ እስኪደክም ድረስ copy link ና share አድርጉ።